ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ረቡዕ መስከረም 13 ቀን 2013 ዓ.ም። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። ተቃዋሚው ፖለቲከኛ ልደቱ አያሌው በዋስትና ከእስር እንዲወጡ ፍርድ ቤት ትናንት ቢወስንላቸውም ሳይፈቱ እንደቀሩ የኢትዮጵያ ዲሞክራሲያዊ ፓርቲ ፕሬዝዳንት አዳነ ታደሰ ለጀርመን ድምፅ ተናግረዋል። የቢሸፍቱ ፖሊስ ልደቱን ከእስር መልቀቅ የሚችለው የአዳማ ፖሊስ እንደሆነ ነግሯቸው ወደዚያው ከሄዱ በኋላ የአዳማ ፖሊስ ወደ ቢሸፍቱ እንደመለሳቸው ፕሬዝዳንቱ ገልጸዋል። ጠበቆቻቸው ፍርድ ቤቱ ያዘዘውን የ100 ሺህ ብር ዋስትና ቢያስይዙም ፖሊስ ግን ልደቱን አልፈታቸውም። ጠበቆች ተከሳሹን ለማስለቀቅ ለፍርድ ቤቱ አቤቱታ ለማስገባት ወስነዋል። ብሔራዊ ባንክ በገንዘብ ኖቶች መቀየር ሳቢያ በውክልና የባንክ ሂሳብ ማንቀሳቀስ አይቻልም ሲል ያወጣውን መመሪያ ትናንት እንዳሻሻለ ሪፖርተር ዘግቧል። ማሻሻያው ከመስከረም 4 በፊት ሕጋዊ ውክልና ያላቸው ሰዎች ሂሳባቸውን በወኪላቸው አማካኝነት ማንቀሳቀስ ወይም ደግሞ ገንዘብ ገቢ ማድረግ እንዲችሉ ፈቅዷል። ባንኩ መመሪያውን ያሻሻለው ከባንኮች በቀረበለት ሀሳብ መሰረት ነው። ብሔራዊ ባንክ በየ3 ቀኑ ከባንኮች ፕሬዝዳንቶች ጋር የጋራ ምክክር በማድረግ በገንዘብ ለውጥ ሂደቱ የሚታዩ ችግሮችን እየፈታ እንደሆነም ዘገባው አስታውሷል። የወላይታ ዞን የቀድሞ አመራሮች መዝገብ ስር ያሉ 20 ተጠርጣሪዎች በእስር እንዲቆዩ የደቡብ ክልል ጠቅላይ ፍርድ ቤት እንዳዘዘ ኢትዮጵያ ኢንሳይደር ዘግቧል። የስር ፍርድ ቤቱ ቀደም ሲል ለተጠርጣሪዎች በፈቀደው ዋስትና ላይ ፖሊስ ለመጪው ማክሰኞ መልስ እንዲያቀርብ ታዟል። ተከሳሾቹ ዋስትናቸው ተነስቶ ፖሊስ ከሐዋሳ ወደ ሶዶ ማረሚያ ቤት ወስዷቸዋል። ትናንት ችሎት ያልተገኙት የዞኑ የቀድሞ ዋና አስተዳዳሪ ዱጋቶ ኩምቤን ጨምሮ በዛሬው ችሎት 9 ተጠርጣሪዎች ተገኝተዋል። በክስ መዝገቡ ካሉት ተከሳሾች መካከል የዞኑ የቀድሞ ዋና አስተዳዳሪ ዱጋቶ ኩምቤ፣ የቀድሞው የዞኑ ከፍተኛ ፍርድ ቤት ምክትል ፕሬዝዳንት ሙሉነህ ወልደ ጻዲቅና የቀድሞ ፍትህ ቢሮ ኃላፊ ምህረት ቡኬ ይገኙበታል። የኢትዮጵያ መንግስት በቦሌ አውሮፕላን ማረፊያ በኩል አደንዛዥ አደገኛ እጾችን ሲያዘዋውሩ የያዛቸውን 58 ናይጄሪያውያን እስረኞች ለሀገራቸው እንዳስረከበ መስማቱን ሸገር ዘግቧል። ናይጄሪያውያኑ እንደ ጥፋታቸው ቅጣት ተፈርዶባቸው እስር ላይ የነበሩ ናቸው። ወንጀለኞቹ ወደ ሀገራቸው የተላኩት በኮሮና ወረርሽኝ ሳቢያ እንደሆነ በአዲስ አበባ የናይጄሪያ ኤምባሲ ተናግሯል። ሀገራቸው እንደደረሱም እስር ቤት ገብተዋል ተብሏል። የአማራና ኦሮሞ ፖለቲካ ፓርቲዎች በጋራ በተስማሙባቸው 10 ነጥቦች ላይ ዛሬ ስምምነት እንደተፈራረሙ የመንግስት ዜና አውታሮች ዘግበዋል። ስምምነት ከተደረሰባቸው ነጥቦች አንዱ ህገ መንግስቱ እንዲሻሻልና የህዝብ ቆጠራ ውጤቶች እንዲከለሱ የሚሉት ይገኙበታል። ስምምነቱን የተፈራረሙት 5 የአማራና 5 የኦሮሞ ፖለቲካ ፓርቲዎች ሲሆኑ ከመካከላቸው የብልጽግና ፓርቲ የአማራ ክልል ቅርንጫፍ፣ የኦሮሞ ፌዴራሊስት ኮንግረስ፣ የኦሮሞ ነጻነት ግንባርና የአማራ ብሔራዊ ንቅናቄ ይገኙበታል። የመገናኛ ብዙሃን ረቂቅ አዋጅ ትናንት ለባለድርሻ አካላት ለውይይት እንደቀረበ ሪፖርተር ዘግቧል። ረቂቁን ለውይይት ያቀረበው በጠቅላይ አቃቢ ሕግ ስር የተቋቋመው የሕግ ማሻሻያ ብሔራዊ ምክር ቤት ጽሕፈት ቤት ነው። የመንግስት አካላት በ5 ቀናት ውስጥ ለመገናኛ ብዙሃን ጥያቄ ምላሽ እንዲሰጡ የሚል ድንጋጌ በረቂቁ ተካቷል። የመንግስት አካላትን የሐሳብ ልውውጥ ሊያሰናክል የሚችል መረጃ ደግሞ ክልከላ እንደሚጣልበት ደንግጓል። አዋጁ የመረጃ ነጻነት ኮሚሽን እንዲቋቋምም ሐሳብ ይዟል። የአሜሪካው ታዋቂ መጽሔት ታይም ኢትዮጵያዊውን የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖምን ከዓመቱ 100 የዓለም ተጽዕኖ ፈጣሪ ሰዎች አንዱ አድርጎ መርጧቸዋል። ከዶክተር ቴዎድሮስ ሌላ ትውልደ ኢትዮጵያዊው የጥበብ ሰው አቤል ተስፋዬና ጁዲ ምህረቱ በተጽዕኖ ፈጣሪዎች ዝርዝር ውስጥ እንደተካተቱ መጽሔቱ በድረገጹ አስታውቋል። የኬንያ ፓርላማ ህገ መንግስታዊውን የሴት ተመራጮች ብዛት ስለማያሟላ ፕሬዝዳንቱ እንዲበትኑት ጠቅላይ ፍርድ ቤቱ እንደጠየቀ ስታንዳርድ ጋዜጣ ዘግቧል። የጠቅላይ ፍርድ ቤቱ ፕሬዝዳንት ዴቪድ ማራንጋ ደብዳቤውን ለፕሬዝዳንት ኡሁሩ ኬንያታ ነው የጻፉት። ከ2/3 በላይ የፓርላማ መቀመጫ በአንድ ጾታ ብቻ እንዳይያዝ ሕገ መንግስቱ ይደነግጋል። ፓርላማው ሕገ መንግስቱን በጣሰ ጊዜ ፕሬዝዳንቱ እንዲበትኑት የጠቅላይ ፍርድ ቤቱ ፕሬዝዳንት ለፕሬዝዳንቱ ሀሳብ የመስጠት ስልጣን አላቸው። ፕሬዝዳንት ኬንያታ ምክረ ሀሳቡን ካላከበሩ ምን ሊፈጠር እንደሚችል የሕግ ባለሙያዎችን እያነጋገረ ነው። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች የእስካሁኖቹ ነበሩ። የዋዜማን ዜናዎች በማኅበራዊ ድረገጽ በፌስቡክና ትዊተር ያገኟቸዋል። ከዜናዎቹ ጋር አብርሃም ዘሪሁን ነበርኩ።